ሰላም ቅዱሳን እንዴት ናቸው? ዛሬ አብረን የእግዚአብሔርን ቃል ሰኞ ሰኞ ጌታ ቢፈቅድ ሁል ጊዜ ቃል የምንማርበት ጊዜ ነው የሚሆነው። ድል ነሿ የክርስቶስ ቤተ ክርስቲያን በሚል ርዕስ ላይ እንካፈላለን። እስቲ መጀመሪያችን መዝሙር ዘምረን እንመለሳለን።
ኋላ ይቀራል ምክንያት የለኝም ቢል እንኳን ፍጥረት ይበቃል። የእጅህን ስራ እያየን እናደንቅሃለን። እኔና ቤቴ ግን እግዚአብሔር ሆይ እናመልክሃለን። የእጅህን ስራ እያየን እናደንቅሃለን። እኔና ቤቴ ግን እግዚአብሔር ሆይ እናመልክሃለን። በዝማሬ በእልልታ ዝቅ እያልን በደስታ በዝማሬ በእልልታ ዝቅ እያልን በደስታ።
ሃሌሉያ! ክብር ለጌታ ይሁን። ሰኞ ሰኞ ምሽት ላይ በዚህ ሰዓት አብረን የእግዚአብሔርን ቃል እንማራለን። ድል ነሿ የክርስቶስ ቤተ ክርስቲያን ማናት? ክብር ለኢየሱስ ይሁን። ሃሌሉያ! ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ ትምህርት ይጠቅማል ብላችሁ ካሰባችሁ ለሌሎች share እንድታደርጓቸው በጌታ ፍቅር ጠይቃችኋለሁኝ። ሰላም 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 ብያለሁ። ድል ነሿ የክርስቶስ ቤተ ክርስቲያን፣ አሸናፊዋ የክርስቶስ ቤተ ክርስቲያን፣ ባለቤቷ ኢየሱስ የሆነላት ቤተ ክርስቲያን ማናት? ዛሬ የምንማረው ትምህርት እሱን ነው። ዘመን የማይሽራት፣ ጊዜ ሲቀየር የማትቀየር ሙሽሯ ቤተ ክርስቲያን፣ ባሏ ክርስቶስ የሆነላት ቤተ ክርስቲያን፣ መጥቶ የሚወስዳት ቤተ ክርስቲያን። ዛሬ የምንማረው እሱን ነው። ሃሌሉያ! እግዚአብሔር ይባረክ። እንዴት ከርማችኋል ወንድሞቼ እናቶቼ? እግዚአብሔር ሰላም ከሁላችሁም ጋር ይሁን። ለጥቂት ደቂቃዎች እንግዲህ ከእናንተ ጋር እቆያለሁኝ። ጊዜ ኖሯችሁ ከሆነ ሰኞ ሰኞ ሁል ጊዜ ከኔ ጋር አብረን ይህን ትምህርት እንማራለን። ድል ነሿ የክርስቶስ ቤተ ክርስቲያን ማናት? መጽሐፍ ቅዱስ ስለዚች ቤተ ክርስቲያን ምን ይላል? ይህንን በደንብ በ outline ሰርቼዋለሁ። የተጠናከረ ትምህርት ነው። አብረን እንግዲህ ቃሉን እንማራለን። ባላችሁበት ቦታ ሆናችሁ እንድትካፈሉ እንግዲህ አደራላችኋለሁ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ፕሮግራማችንን በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጀምራለሁ። የእግዚአብሔር ስም የተባረከ ይሁን። እንዴት ከርማችኋል ወዳጆቼ፣ ወንድሞቼ እና እህቶቼ? ዛሬ እንግዲህ አብረን ድል ነሿ ቤተ ክርስቲያን ማናት በሚል አጭር የመጽሐፍ ቅዱስ ጥናት ሰኞ ሰኞ ማታ ላይ ጀምራለሁኝ። ዛሬ ስለዚች ቤተ ክርስቲያን ማውራት እፈልጋለሁ። ዘመን የማይሽራት፣ ጊዜ የማይለውጣት፣ ጊዜ ሲያልፍ የማይለወጥ የእግዚአብሔርን ሐሳብና ፈቃድ በቃል ውስጥ የምናይባት ቤተ ክርስቲያን ማን እንደሆነች አብረን የእግዚአብሔርን ቃል እንማራለን። ሙሽራው ኢየሱስ መጥቶ የሚወስዳት ቤተ ክርስቲያን፣ በመስቀል ላይ በተሰራላት ስራ የተመሰረተችዋ ቤተ ክርስቲያን፣ ባለቤቷ ኢየሱስ የሆነላት ቤተ ክርስቲያን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ስለዚህ ቤተ ክርስቲያን አብረን ጥቂት እንካፈላለን። ድልነሿ የክርስቶስ ቤተ ክርስቲያን ማናት? ክርስቶስ ባደረገው የመስቀል ስራ የተጀመረች ቤተ ክርስቲያን ናት። ብሉይ ኪዳን ላይ እንደምታውቁት ቤተ ክርስቲያን አልነበረችም። እግዚአብሔር ሐሳቡንና redemption ወይንም የትድግና ዓላማውን ለመፈጸም እስራኤልን መርጦ ነበረ። እስራኤል እንግዲህ የአሁኗ ቤተ ክርስቲያን symbol ነበረች። የድነት ፕሮግራም፣ የድነት እቅድ በእስራኤል በኩል ሊከናወን እንደተፈለገ የሚያሳየን እግዚአብሔር አምላክ ገና ዘፍጥረት ምዕራፍ 12 ላይ አብርሃምን ከጣዖት ነጋዴነት ሲያወጣው የአሕዛብ ሁሉ አባት ትሆናለህ። ለዚህም ነው ጳውሎስ በሮሜ ምዕራፍ 4 ላይ አብርሃምን ይጠቅሳል። በገላትያ ላይ አብርሃምን ይጠቅሳል። በሌሎቹም መጽሐፍቶቹ ሐሳብ ላይ አብርሃምን የሚጠቅሰው በብሉይ ኪዳን ላይ ጥላው፣ በአዲስ ኪዳን ደግሞ አካሉ የሆነችው ቤተ ክርስቲያን ናት። ስለዚህ እንግዲህ ይቺ ቤተ ክርስቲያን ማናት? ቤተ ክርስቲያንን በጥልቀት፣ ቤተ ክርስቲያንን በእውነት ማወቅ ይጠበቅብናል። እና በአዲስ ኪዳን ቤተ ክርስቲያን ብለው የሚናገረው እንግዲህ ኤክሊሺያ የምንለው ተጠርተው የወጡ፣ ከዓለም ተጠርተው የወጡ፣ በክርስቶስ ኢየሱስ የዳኑ ቅዱሳን ወንዶችና ሴቶችን መጽሐፍ ቅዱስ ቤተ ክርስቲያን ይላቸዋል። ቤተ ክርስቲያን የማትታየዋ ቤተ ክርስቲያን ማለት ነው። እንግዲህ ሁለት አይነት መልክ አላት። ወደፊት በደንብ አስተምራለሁኝ። Organism እና organization ተብሎ ይታወቃል። Organism የሆነው የሰው ሕይወት ያለበት ሕያዋን ቅዱሳን ስብስብ ሲሆን organic የሆነው የ organism ባህሪ ያለው ቤተክርስቲያን፣ ሁለተኛው ደግሞ organization ወይንም ተቋማዊ ባህሪ ያላት ቤተክርስቲያን። ምንም እንኳን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ስለ እኔ ሰዎች ምን ይላሉ ብሎ ሲጀምር የተለያዩ አገልጋዮቹ ወይንም ሐዋርያት አንተ ሙሴ ነህ ይሉሃል፣ አንተ ኤርሚያስ ነህ ይሉሃል፣ አንተ ከነቢያት አንዱ ነው ይልሃል ብለው ሲናገሩ ጌታችን ኢየሱስ ክርስቶስ እናንተ ስለ እኔ ምን ትላላችሁ ብሎ ጠየቃቸው። እንግዲህ feedback is very important። ሰዎች ስለኛ ምን ይላሉ? ሰዎች ስለኛ ምን ይላሉ? ዓለም ስለኛ ምን ይላል? ነባራዊ ሁኔታ ስለኛ ምን ይላል? ግብረ መልስ ያስፈልጋል። በእርግጥ ጌታችን ኢየሱስ ክርስቶስን leadership ስንመለከት quality leadership እንደሆነ የምንመለከተው ሰዎች ስለ እኔ ምን ይላሉ ብሎ ጠየቀ። እውነተኛ አመራር ማነኝ እኔ ብሎ መጠየቅን ይጠይቃል። በማቴዎስ ወንጌል ምዕራፍ 16 ላይ ከቁጥር 13 ጀምሮ ኢየሱስ ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይንም ከነቢያት አንዱ ነው አሉት። እና በጣም የሚገርመው አብሯቸው የነበረው ኢየሱስ በጠየቃቸው ጊዜ የመለሱት ግብረ መልስ feedback ኡ በጣም የሚገርመው የተሳሳተ ብዥታ የነበረበት መልስ ነበር። Blurred የሆነ ግርታ ያለበት ነው። ምክንያቱም ደቀ መዛሙርቶቹ ሐዋርያቶቹ ስለ ኢየሱስ ለሕዝቡ ያስተማሩትን መልስ ነው ለኢየሱስ መልሰው የነገሩት። አንተን የሚሉ ሙሴ ነህ ይሉሃል፣ ኤልያስ ነህ ይሉሃል። ይህንን ማን ነገራቸው ለሕዝቡ? ሐዋርያቶቹ ናቸው የሚነግሯቸው። የመሪዎች ብዥታ reflection ነው የሕዝቡ ብዥታ። አንድ አባባል አለ። የቤተ ክርስቲያን ሕዝብ ግልባጭ የመሪ ግልባጭ ነው ተብሎ ይጠራል። በእርግጥ እንደ principle መያዝ ባይቻልም፣ እንደ መርህ መያዝ ባይቻልም፣ ነገር ግን ግልባጭ ነው፣ የዛ reflection ነው፣ የዛ ማንጸባረቂያ ነው ተብሎ ይታሰባል። ስለዚህ ሐዋርያቶቹ አንተ እንደዚህ ነህ ይሉሃል ሲል ጌታችን ኢየሱስ ክርስቶስ እናንተ ግን ስለ እኔ ማን ትላላችሁ? ምን ትመልሳላችሁ? እኔ ለእናንተ ምንድን ነኝ? እኔ ከእናንተ ጋር ይሄን ያክል ጊዜ እያሳለፍኩ ነው። እናንተ ግን ስለ እኔ ምን ትላላችሁ ሲላቸው ዝም አሉ። በዚህ ዘመን ጌታችን ኢየሱስ ክርስቶስ በአካል ቢጠይቀን፣ መሪዎችን ቢጠይቅ፣ ህዝቡን ቢጠይቅ እንግዲህ ቤተ ክርስቲያን በመላው ሕዝብ ላይ አለች። አሜሪካን ሀገር፣ አውሮፓ፣ አውስትራሊያ፣ ካናዳ፣ በተለያየ አገር ላይ ቤተ ክርስቲያን መስራቾች ቤተ ክርስቲያን መስርተናል የሚሉ በጣም ብዙ ሰዎች ያሉበት ጊዜ ላይ ነው ያለነው። ስለ ኢየሱስ ምን ይላሉ? ኢየሱስ ለአንተ ማን ነው? ኢየሱስ ለአንቺ ማን ነው? ይሄ ጥያቄ መመለስ አለበት። እና ጌታችን ኢየሱስ ክርስቶስ ስለ እኔ እናንተስ ማን ትላላችሁ ሲላቸው እነዚህ ሰዎች መሪዎች ናቸው። እነዚህ ሰዎች ሰባኪዎች ናቸው። እነዚህ ሰዎች ቀዳሚዎች ናቸው። እነዚህ ሰዎች መሪዎች ናቸው። እነዚህ ሰዎች ግን ስለ ኢየሱስ ያላቸው image፣ ስለ ኢየሱስ ያላቸው picture፣ ስለ ኢየሱስ ያላቸው አስተሳሰብና አመለካከት ብዥታ እንደነበረበት የምታዩት ህዝቡ ላይ ያለው ብዥታ ነው። በአንድ ቤተ ክርስቲያን ውስጥ ያለውን ብዥታ ለማወቅ፣ አመራሩን ለማወቅ ህዝቡ ጋር መሄድ ነው። የህዝቡ ላይ የአማኞችን ብዥታ ስትመለከት፣ የአማኞችን አለመስተካከል፣ የእይታ ግርታ ከተመለከት reflection of leadership ነው። መሪዎቹ ላይ ያለ ብዥታ ህዝቡ ላይ አለ። የአስተምህሮ ብዥታ፣ የልምምድ ብዥታ፣ የመረዳት ብዥታ፣ የአመለካከት ብዥታ። ወገኖች ሆይ፣ መጀመሪያ ወንጌል ሊጠራ የሚገባው ለአገልጋይ ነው። መሪ ነኝ ለሚል ሰው። የሚሰብክ ሁሉ መሪ አይደለም። የሚናገር ሁሉ መሪ አይደለም። የሚዘምር ሁሉ መሪ አይደለም። እነዚህ ሰዎች ከኢየሱስ ጋር አብረው የነበሩ ናቸው። ነገር ግን ስለ ኢየሱስ በደንብ አያውቁም ነበረ። ከዚህ ያድነን። ይሄ በጣም ከባድ ከባድ አደጋ ነው። በአሁን ዘመን ስነ መለኮታችን ሊስተካከል ይገባል። ያለን ስለ ኢየሱስ ያለን Christology፣ ስለ ኢየሱስ ያለን አስተምህሮ ልናቀው ይገባናል። ዛሬ እንግዲህ ርዕሴ ድልነሸዋ የክርስቶስ ቤተ ክርስቲያን ማናት የሚል ሰኞ ሰኞ በዚህ ሰዓት ላይ ለረጅም ሳምንታት አስተምራለሁኝ እና ይህን ትምህርት ከወደዳችሁት፣ ሌላ ሰው ይጠቀማል ብላችሁ ካመናችሁ፣ በዚህ ትምህርቴ ላይ ሰዎች ሊታነጹ ይችላሉ፣ ሊፈወሱ ይችላሉ ብላችሁ ካመናችሁ ለጓደኞቻችሁ፣ ለወንድሞቻችሁ share አድርጓቸው። ይህንን በአክብሮት ጠይቃችኋለሁ። ስለዚህ ኢየሱስ ክርስቶስ ለደቀ መዛሙርቶች ለሐዋርያቶች የነበረውን picture ታያላችሁ። ዛሬም እንደዚሁ ነው። ብዙ ሰዎች፣ ብዙ አገልጋዮች፣ ብዙ መሪዎች ስለ ኢየሱስ ያላቸው አመለካከት ብዥታ ያለበት ነው። በትክክለኛው መንገድ አያውቁትም። አንዳንዶች እንደ ኤልያስ ነው፣ ለአንዳንዶች እንደ ሙሴ ነው፣ ለአንዳንዶች እንደ ኤርሚያስ ነው፣ ለአንዳንዶች መጋቢ ነው፣ ለአንዳንዶች የቤት ኪራይ ከፋይ ብቻ ነው፣ ለአንዳንዶች ፈዋሽ ብቻ ነው፣ ለአንዳንዶች ግራ የገባው ጊዜ ላይ ነው ያለነው። የተምታታ ነው። ትክክለኛ መጽሐፍ ቅዱሳዊ picture፣ ትክክለኛ መጽሐፍ ቅዱሳዊ እውቀት ሰዎች የላቸውም። ጌታ ኢየሱስ እንደዚህ አለ፣ ሰዎች ስለ እኔ ምን ይላሉ ብቻ አይደለም፣ እናንተ ስለ እኔ ምን ትላላችሁ? አንተ ስለ ኢየሱስ ማን ነው ትላለህ? አንቺ ስለ ኢየሱስ ማን ነው ትያለሽ? አንተ ወጣት፣ አንቺ ሴት፣ አንተ ወንድም፣ አንተ አባት፣ አንተ መሪ፣ አንተ ፓስተር፣ አንተ ወንጌላዊ፣ አንተ ሐዋርያ፣ አንተ ነቢይ፣ ስለ ኢየሱስ የምትለው ነገር ምንድን ነው? ከቃሉ ውጭ የምትለው ነገር ዋጋ የለውም። ቃሉ ውስጥ ያለው ነገር ወሳኝ ነው። እና በዛ ጊዜ ላይ ሁሉም ሐዋርያቶች ዝም አሉ፣ ጸጥታ ሰፈነ። በዛ ጊዜ ግን dynamic የሆነ ሰማይ መሰከረለት። ስለ ኢየሱስ ባትመሰክር ሰማይ ይመሰክራል። ስለ ኢየሱስ ባልመሰክር ሰማይ ይመሰክርለታል። ስለ ኢየሱስ ባልናገር መላእክቶች ይናገራሉ። ወገኖች ሆይ አስገራሚ ነው። ሰማያት ተከፈተ፣ ሚስጥር ለጴጥሮስ መጣለት። ጴጥሮስ መልሶ እንደዚህ አለ፣ ጌታ ሆይ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ ብሎ መለሰ። ይሄንን መልስ ጴጥሮስ እንዳልመለሰው ጌታችን ኢየሱስ ክርስቶስ ራሱ ተናገረ። በቁጥር 4 ላይ ጴጥሮስን መልሶ ኢየሱስን ጌታ ሆይ በዚህ መሆን ለኛ መልካም ነው። በቃ ስለ አንተ እኛ የምንናገረው ነገር አለ። እኛ ስለ አንተ የምናወራው ነገር አለ። አንተ የእግዚአብሔር ልጅ ነህ። አንተ ሰዎች እንደሚሉህ ብቻ አይደለህም። አንተ ኃያል ነህ። በተለይ በምዕራፍ 16 ላይ ስትመለከቱ ይሄንን የምታገኙት ምንድን ነው? አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ። ምዕራፍ 17 ላይ ደግሞ በጣም የሚገርም ነው። ሰማይ መሰከረለት ይላል። ሰማይ መሰከረለት። ምዕራፍ 16 መገለጥ ለጴጥሮስ መጣ። ምዕራፍ 17 ሰማይ ለክርስቶስ ተናገረ።
እና እናንተ ስለ እኔ ምን ትላላችሁ በተባለ ጊዜ ጴጥሮስ የመለሰው መልስም ግሩም ነው። አንተ ሕያው ክርስቶስ የእግዚአብሔር ልጅ ነህ። ምዕራፍ 17 ደግሞ ያስደስተኛል። ምዕራፍ 17 የሚያስደስተኝ ምንድን ነው? እግዚአብሔር ሰማይን ከፈተና የምወደው ልጄ እርሱ ነው፣ እርሱን ስሙት። ሊሰማ ሊደመጥ የሚችል ultimate የእግዚአብሔር ድምፅ ኢየሱስ ብቻ ነው። ከኢየሱስ ውጪ ልንሰማው የምንችለው ሰው የለም። ስለዚህ ምዕራፍ 16ንና ምዕራፍ 17ን ጎን ለጎን አድርገን ብናጠናው ደስ ይለኛል። ምዕራፍ 16 ኢየሱስ ክርስቶስ ስለ እሱ ጠየቀ። ምዕራፍ 17 አባቱ ስለ እርሱ መለሰ። ሰማይ ከፈተና ምዕራፍ 17 ላይ ምን አለ? የምወደው ልጄ፣ የምወደው ልጄ እርሱ ነው፣ እርሱን ስሙት። የሚገርማችሁ ወንድሞች እናቶቼ፣ እግዚአብሔር ሰማይን የከፈተው ለኤልያስ አልነበረም። በመጀመሪያ እዚህ ክፍል ላይ ስትመለከቱት ለሙሴ አልነበረም። እግዚአብሔር ሰማይን ከፍቶ የተናገረው ስለ ኢየሱስ ነው። ዛሬ ከኢየሱስ ክርስቶስ ውጪ መልእክት የለም። ዛሬ ከኢየሱስ ክርስቶስ ውጪ ቃል የለም፣ ወንጌል የለም፣ ስብከት የለም። የቤተ ክርስቲያን ባለቤት፣ የቤተ ክርስቲያን ሙሽራ፣ ሙሽሪትን መጥቶ የሚወስዳት፣ ሃሌሉያ፣ ኢየሱስ ክርስቶስ ይባላል። ዛሬ በዚህ ሰዓት ላይ ሄደን እንኳን የምትከታተሉ ወንድሞቼ እናቶቼ ብትኖሩ ኢየሱስ ክርስቶስ አብ መስክሮለታል፣ አባቱ መስክሮለታል፣ ልጄ ነው ብሎ መስክሮለታል። ታዲያ ምን አለ ጴጥሮስ? አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ የሚለውን ቃል ልፍታ ውስቲ ምን ማለቱ ነው? አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ ሲለው ኢየሱስም መልሶ ይሄ መገለጥ ከአባቴ ዘንድ የመጣ መገለጥ ነው። ይሄንን አንተ ልትለኝ አትችልም። ሰማይ ነው እኔን የሚለኝ። አንተማ ለሰዎች ይሄ ገብቶ ቢሆን ኖሮ ትነግራቸው ነበረ። ኤልያስ ነው ሲሉ አይደለም ኢየሱስ ነው። ሙሴ ነው ሲሉ አይደለም ኢየሱስ ነው። ኤርሚያስ ነው ሲሉ አይደለም ኢየሱስ ነው። ከነቢያት አንዱ ነው ሲሉ አይደለም ኢየሱስ ነው ትላቸው ነበረ። ይህን ሳትለኝ አሁን ይሄ መገለጥ ከመጣልህ ያንተ መገለጥ አይደለም፣ ሰማይ የገለጠልህ መገለጥ ነው አለ። ሃሌሉያ! ክርስትና መገለጥ ነው። ህይወት መገለጥ ነው። ክርስቶስን መከተል መገለጥ ነው። ባህላዊ አይደለም፣ ዘመናዊ አይደለም። የዘላለም መገለጥ ነው ክርስትና። ታዲያ የዛን ጊዜ ነው ኢየሱስ ምን አለ? ይሄ መገለጥ ላይ ቤተ ክርስቲያኔን እመሰርታለሁ። I will build my church። በመገለጥ ላይ ቤተ ክርስቲያን መመስረት አለባት። ቤተ ክርስቲያን በመገለጥ ላይ ነው የምትመሰረተው። ቤተ ክርስቲያን ከፕሮግራም በላይ ናት። ቤተ ክርስቲያን ከስብከት በላይ ናት። ቤተ ክርስቲያን ከመዝሙር በላይ ናት። ቤተ ክርስቲያን ከተለያዩ ስብሰባዎች በላይ ናት። ኢየሱስን የምታውጅ፣ መገለጡን የምትናገር፣ መገለጡን የምታወራ በምድር ያለች ሕያው አካል ናት። Organic ናት። Organism ናት። ደግሞ organization ን ባህሪ ደግሞ አላት። ተቋማዊ ባህሪ አላት። ወደፊት ይህንን አወራቸዋለሁ። ስለዚህ ምንድን ነው ያለው? አንተ ሕያው ክርስቶስ የእግዚአብሔር ልጅ ነህ ሲለው በዚህ revelation ላይ I will build my church፣ ቤተ ክርስቲያን መመስረት ያለበት አለ ጌታ ኢየሱስ ክርስቶስ በመገለጥ ላይ ነው፣ በእኔ ላይ ነው አለ። ስለዚህ ቤተ ክርስቲያኔን በዚህ መገለጥ ላይ እመሰርታታለሁ አለ። ስለዚህ founder of the church ማን ነው? ኢየሱስ ነው። እኔ የቤተ ክርስቲያን እረኛ ነኝ፣ የቤተ ክርስቲያን ባላደራ ነኝ። ቤተ ክርስቲያንን ለመጠበቅ ተጠርቻለሁ እንጂ ቤተ ክርስቲያንን በባለቤትነት ደረጃ ለመውሰድ አልተጠራሁም። የቤተ ክርስቲያን ባለቤት ክርስቶስ ኢየሱስ ነው። ሙሽራው ባለቤቱ፣ እሷ ቤተ ክርስቲያን የእርሱ ሚስት ናት፣ መጥቶ ይወስዳታል። ስለዚህ ቤተ ክርስቲያን የሚመሰርተው በዚህ መገለጥ ላይ ነው። ምን አይነት መገለጥ አለ? አንተ ክርስቶስ ሕያው ነህ። ክርስቶስ ሕያው በሚለው ላይ መመስረት አለበት ቤተ ክርስቲያን። በዕብራዊ ጸሐፊ ላይ ሲናገር ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። አልፋና ኦሜጋ፣ ከጊዜ ውጪ ዘላለም ውስጥ በሚኖር መገለጥ ውስጥ የገባች መሆን አለባት ቤተ ክርስቲያን። ቤተ ክርስቲያን ከ information የወጣች ናት። በሰማይ መረጃ ውስጥ ያለች፣ በሰማይ መገለጥ ውስጥ ያለች ናት ማለት ነው። ስለዚህ አንተ ሕያው በሚለው ላይ ቤተ ክርስቲያን ትመሰረታለች። ሁለተኛውስ ክርስቶስ። ክርስቶስ ማለት ምንድን ነው? መሲህ፣ the anointed one፣ የተቀባ ማለት ነው። የተቀባ። የቤተ ክርስቲያን መሰረት የሆነው ማን ነው ብትሉኝ የተቀባው ኢየሱስ ነው። The anointed one። ቅባት ሁሉ በሱ ነው የጀመረው።
ቅባት እኛ በአካል ውስጥ ስላለን እሱ የአካሉ ራስ ነው። ከአካሉ በሚመጣ ቅባት እንቀባለን። ግለሰባዊ የሆነ ቅባት የለንም። የግል ቅባት የለንም። የግል origin የሆነ ነገር የለንም። ጀማሪው እሱ ነው፣ ፈጻሚው እሱ ነው። ክብር ለኢየሱስ ይሁን። ስለዚህ ክርስቶስ ማለት የተቀባ ማለት ነው። የተቀባ ታውቃላችሁ፣ በዓለም ላይ የምትኖሩ አማኞች ጠቅላላ በክርስቶስ ራስ በሆነው ከአካሉ በተገኘ ቅባት እንደተቀባችሁ የህይወት ቅባት ማለት ነው። የአካል ቅባት ማለት ነው። ይሄ ቅባት የአገልግሎት ቅባት አይደለም። የአካል ቅባት፣ በክርስቶስ ውስጥ ቤተሰብ የመሆን ቅባት፣ በክርስቶስ ውስጥ የመኖር ቅባት ተሰጥቶናል። ክብር ለመድኃኔዓለም ይሁን። ክብር ላዳነን ጌታ ይሁን። አንተ ሕያው ክርስቶስ ካለ በኋላ የእግዚአብሔር ልጅ ነህ። Sonship ልጅነት በመንፈሳዊ ዓለም ውስጥ ትልቅ ምስጢር አለው። ልጅነት ከመጋቢነት ይበልጣል። ልጅነት ከሐዋርያነት ይበልጣል። ልጅነት ከነብይነት ይበልጣል። ልጅነት ሽማግሌ ከመሆን ይበልጣል። ልጅነት በዓለም ላይ ትልቅ አገልጋይ ከመሆን ይበልጣል። ከልጅነት በላይ ሹመት፣ ከልጅነት በላይ ክብር፣ ከልጅነት በላይ ትልቅ ማዕረግ የለም። ወገኖች ሆይ ከፓስተርነት በላይ ነው ልጅነት። ክብር ለኢየሱስ ይሁን። ልጅነት ይበልጣል። ክብር ለኢየሱስ ይሁን። ልጆች ነን፣ የእግዚአብሔር ልጆች፣ የእግዚአብሔር ሴትና ወንድ ልጆች። ልጅ በመሆን ደስ ይበልህ። ልጅ በመሆን ደስ ይበልህ። ፓስተር ባትሆን ልጅ ነህ። ወንጌላዊ ባትሆን ልጅ ነህ። ዲያቆን ባትሆኚ ልጅ ነሽ። ጓደኞች ባይኖርህ ልጅ ነህ። በክርስቶስ አካል ውስጥ የተቀበልነው ልጅነት ነው። ልጅነት ዛሬ የተጣለው ነገር ቢኖር ምንድን ነው? ልጅነት ነው። Sonship ተጥሏል። Sonship እና membership ይለያያል። Membership ለ local church ነው። Sonship ለ universal church ነው። ልጅነታችን በክርስቶስ አካል ውስጥ ሕያው ነው። ሌላ አንድ ቤተ ክርስቲያን ውስጥ አባል ላትሆን ትችላለህ። ነገር ግን በክርስቶስ አካል ውስጥ ግን sonship ነው። ልጅነት የሚባል ነገር አለ። ታዲያ ሁለቱም አስፈላጊ ነው። በእርግጥ በክርስቶስ አካል ውስጥ ልጅ የሆነ ደግሞ በአጥቢያ ውስጥ ደግሞ ይኖራል። መጋቢ ያስፈልገዋል፣ እረኛ ያስፈልገዋል፣ አስተማሪ ያስፈልገዋል፣ አጥቢያ ያስፈልገዋል፣ ህብረት ያስፈልገዋል፣ ወንድሞች እህቶች ያስፈልጉታል። ጌታችን ኢየሱስ ክርስቶስ የተናገረው ቤተ ክርስቲያኔን በዚህ አለት ላይ እመሰርታለሁ አለ። አንተ ጴጥሮስ፣ አንተ ኬፋ በዚች አለት ላይ ቤተ ክርስቲያን እመሰርታለሁ፣ ይቺ ቤተ ክርስቲያን የገሃነም ደጆች ግን አይችሏትም አለ። Wow! ሞት የማይችላት ቤተ ክርስቲያን፣ ኮቪድ የማይችላት፣ በሽታ የማይችላት፣ ክስተት የማይችላት፣ ችግር የማይችላት፣ ድህነት፣ ሀብት፣ ብልጥግና የማይችላት፣ ዘር፣ ቋንቋ የማይችላት ከዚህ በላይ ከፍ ያለች ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት። እኛ ምንጀምረው አይደለም፣ እሱ የጀመራት ናት። ሃሌሉያ! አይገርማችሁም? ታዲያ ማቴዎስ ወንጌል ምዕራፍ 16 ላይ ያለውን መልእክት ከምዕራፍ 17 ጋር ላስታርቀው። ምዕራፍ 17 ላይ ኢየሱስ ክርስቶስ ለደቀ መዛሙርቱ እኔን ሙሴ አላችሁ፣ እኔን ኤርሚያስ አላችሁ፣ እኔን ዮሐንስ አላችሁ፣ እኔን ከነቢያት አንዱ አላችሁ፣ ትክክል አላላችሁም ብሎ አልወቀሳቸውም። ምዕራፍ 17 ላይ ያዕቆብን ጴጥሮስና ዮሐንስን ይዟቸው ወደ ተራራ ወጣቸው ይላል። Wow, amazing! ኢየሱስ ስለ ራሱ የሚመሰክረው ምስክርነት የለውም። ላኪው ግን ስለ እሱ መሰከረለት። አባቴ ስለ እኔ ይመሰክራል፣ አባቴ ስለ እኔ ይናገራል። ምዕራፍ 17 ላይ ወደ ተራራ ወጡ። በተራራው ላይ ተገለጠ፣ ክብር መጣ፣ ሰማይ ተከፈተ፣ እግዚአብሔር አብ አባት ድምፅ አመጣ። የምወደው ልጄ እርሱ ነውና እርሱን ስሙት አለ። ጴጥሮስ ይህን ጊዜ ይመስለኛል በጴጥሮስ መጽሐፍ ላይ በገናናው ድምፅ በገናናው ክብሩ የሰማነው መልእክት አለ አለ። ከሰማይ የሰማነው መልእክት አለ አለ። የኔ እህት የሰማይ መልእክት አለ። የኔ ወንድም የሰማይ መልእክት አለ። ሃሌሉያ! ስለ ክርስቶስ ማውራት የምድር ወሬ አይደለም። ስለ ክርስቶስ መናገር ምድራዊ ዜና አይደለም። CNN፣ BBC የሚያወራው ምድራዊ information ነው። ስለ ኢየሱስ ማውራት የሰማይ ዜና ነው። የሰማይ ዜና፣ የሰማይ ዜና፣ የሰማይ መልእክት፣ የሰማይ አገልግሎት። ሃሌሉያ! አብ የመሰከረለት እግዚአብሔር አብ አባት ልጄ ነው ያለው፣ እግዚአብሔር አብ አባት የምወደው ልጄ ነው ብሎ የመሰከረለትን ኢየሱስን እኔም እመሰክራለሁ። እኔም ስለሱ እናገራለሁ። እኔም ስለሱ አወራለሁ። እኔም ስለሱ ዘምራለሁ።
እኔም ስለሱ ጠዋት እናገራለሁ፣ ከሰዓት በኋላ እናገራለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከሞት ያድናል፣ ከበሽታ ያድናል፣ ከችግር ያድናል፣ ከፈተና ያድናል፣ ከዘላለም እሳት ያድናል። የምናመልከው ጌታ የዘላለም ጌታ ነው። ሃሌሉያ። ስለዚህ ምዕራፍ 16 ላይ የምንመለከተው ይሄ ነው። ቤተ ክርስቲያኔን በአንተ ላይ መሰረታለሁ ሲል በጴጥሮስ ላይ መሰረታለሁ ማለት አይደለም። አንዳንድ ሰዎች በጴጥሮስ ላይ ነው የተመሰረተው፣ ስለዚህ ከጴጥሮስ ነው የሚጀምረው ብለው የሚናገሩ ሰዎች አሉ። ያ ማለት አይደለም። ቤተ ክርስቲያን የሚጀምረው በአንተ ባወጣኸው መገለጥ ላይ ነው የሚጀምረው ማለት ነው። ድል ነሽዋ ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን፣ ሕይወት ያላት ቤተ ክርስቲያን፣ በመገለጥ ላይ የምትጀምር ቤተ ክርስቲያን ናት። ሃሌሉያ ሃሌሉያ። የተፈተሸ አገልግሎት አለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በአንተ ላይ ቤተ ክርስቲያን መሰረታለሁ። I will build my church በአንተ ላይ፣ በአንተ ላይ። ስለዚህ የቤተ ክርስቲያን መሰረት ምንድን ነው ወንድሜ? መገለጥ ነው። ዛሬ መገለጥ ጠፋ። የሚያደክም ነው። የሚያደክም የሚያደክም መረጃው ምድራዊ ነው። ዛሬ የቤተ ክርስቲያንን አገልግሎት ያፈዘዘው ምንድን ነው? ቤተ ክርስቲያን አሰልቺ ወደሆነ routine ነገር ውስጥ እየሄደች ያለችበት ጊዜ ለምንድን ነው? መገለጥ ስለጠፋ ነው። የቤተ ክርስቲያን ጠረን ቀያሪ መልእክት ኢየሱስ ነው። የቤተ ክርስቲያን መዓዛ ኢየሱስ ነው። የቤተ ክርስቲያን ሽታ ኢየሱስ ነው። የቤተ ክርስቲያን color ኢየሱስ ነው። ሌላ ነገር መስበክ ከጀመርክ you are dying፣ እየሞትክ ነው ማለት ነው። ቤተ ክርስቲያንን ሕይወት የሚሰጠው የኢየሱስ ክርስቶስ ዜና ነው። የኢየሱስ ክርስቶስ መልእክት ነው። ሌላ መልእክት የለንም። ለዚህ ነው ጴጥሮስ ሲናገር የእርሱን በጎነት ትናገሩ ዘንድ የተመረጠ ትውልድ ይላል። የተመረጠ ትውልድ፣ የንጉሥ ካህናት ሕዝብ፣ ምርጥ ሕዝብ፣ ከጨለማ ወደሚደነቅ የመጣ ሕዝብ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ያድናል። ስለዚህ ድል ነሽዋ ቤተ ክርስቲያን፣ የኢየሱስ ክርስቶስ ቤተ ክርስቲያን ዛሬ ምስረቷን በተመለከተ ተናግሬ ጸልያለሁ። ምስረቷ በመገለጥ ነው፣ በመገለጥ ነው። ዝም ብሎ ምድራዊ በሆነ መንገድ ላይ አትመሰረትም። ዛሬ ቤተ ክርስቲያንን ያደከማት ነገር ቢኖር ምን እንደሆነ ታውቃላችሁ ወገኖች ሆይ? ለእንጀራና ለዳቦ ለኑሮ ስለሚሰራባት ነው። ነገር ግን heavenly language፣ የሰማይ ድምፅ አላት ቤተ ክርስቲያን። በምድር ላይ መፍትሄ ናት። ሕይወታችን ውስጥ ታሪክ ልትሰራ የምትችል መልእክት ያላት ናት ቤተ ክርስቲያን። የኢየሱስ ክርስቶስ ቤተ ክርስቲያን፣ የኢየሱስ ክርስቶስ ቤተ ክርስቲያን፣ እውነት ያላት ቤተ ክርስቲያን፣ መገለጥ ያላት ቤተ ክርስቲያን። ዝም ብሎ ሃይማኖታዊ ስብስብ አይደለም ቤተ ክርስቲያን። ዝም ብሎ ጊዜ ማሳለፊያ አይደለም ቤተ ክርስቲያን። ዝም ብለን የመውጣትና የመውረድ ጉዳይ አይደለም ቤተ ክርስቲያን። ዝም ብለን ዓመት የመቁጠር ጉዳይ አይደለም ቤተ ክርስቲያን። ወንድሞቼ፣ እናቶቼ፣ ቤተ ክርስቲያን መገለጥ አላት፣ መገለጥ አላት። Heavenly information፣ የሰው ወሬ አይደለም፣ የሰማይ መልእክት፣ የአብ መልእክት። ስለዚህ አንተ ሕያው ክርስቶስ የእግዚአብሔር ልጅ ነህ። አንተ ሕያው ክርስቶስ የእግዚአብሔር ልጅ ነህ። ሰማይ ያስከፈተ መልእክት ይሄ መልእክት ነው። ሰማይ ዛሬ እግዚአብሔር አምላክ ምድራችን ላይ በእውነት ይህንን revival እንዲያመጣ ነው ምኞቴ። ሕይወት ያላቸው ቤተ ክርስቲያኖች እንዲነሱ፣ አቅም ያላቸው ቤተ ክርስቲያን፣ ጸጋ የተሞሉ ቤተ ክርስቲያን፣ ከምድር ጋር ያልተጣበቁ ቤተ ክርስቲያን፣ ከእንጀራ ጋር ብቻ ያልተሰፉ ቤተ ክርስቲያን፣ ሰማይ የሚያወራላቸው፣ መገለጥ የሚያወራላቸው፣ ሰማይ ተከፍቶ የሚመሰክርላቸው ቤተ ክርስቲያን ያስፈልጉናል። ድል ነሿ የክርስቶስ ቤተ ክርስቲያን ማናት? እንግዲህ ኢየሱስ ክርስቶስ ስለ ቤተ ክርስቲያን ምስረታ ተናገረ። የኔ ቤተ ክርስቲያን ብሎ ነገረን። የጠለቀውን ነገር አልነገረንም። የቤተ ክርስቲያንን የጠለቀ detail information የምናገኘው ከጳውሎስ መልእክታት ነው። የጳውሎስ መልእክት የቤተ ክርስቲያንን ጉልበት ይነግረናል። ቤተ ክርስቲያን ቃል እንደሚያስፈልጋት፣ ቤተ ክርስቲያን አገልግሎት እንደሚያስፈልጋት፣ ቤተ ክርስቲያን መዋቅራዊ ስራ እንደሚያስፈልጋት፣ ሽማግሌ እንደሚያስፈልጋት፣ ቤተ ክርስቲያን ስብስብ እንደሚያስፈልጋት፣ ቤተ ክርስቲያን ገንዘብ እንደሚያስፈልጋት፣ ቤተ ክርስቲያን እርዳታ እንደሚያስፈልጋት፣ ቤተ ክርስቲያን ውስጥ ድሆች እንዳሉ፣ ቤተ ክርስቲያን ውስጥ ሀብታሞች እንዳሉ፣ ቤተ ክርስቲያን ውስጥ አሰሪዎች እንዳሉ፣ ቤተ ክርስቲያን ውስጥ ሰሪዎች እንዳሉ የነገረን ጳውሎስ ነው። ይህንን ለማየት ቆላስያስን፣ ኤፌሶንን ደጋግመን ማንበብ እንችላለን። ሌላ ቀን ሌላ ሰኞ ላይ እመጣበታለሁ። ቤተ ክርስቲያን የአንድ community ብቻ መታያ አይደለም። እኔ በፍጹም ቤተ ክርስቲያን የሀብታሞች ብቻ መገኛ ነው ብዬ አላምንም። የድሆችም መሆን አለበት፣ የለማኞችም መሆን አለበት፣ የሊስትሮችም መሆን አለበት፣ የፕሮፌሰሮችም መሆን አለበት፣ የኢንጂነሮችም መሆን አለበት፣ የተማሪዎችም መሆን አለበት፣ የአስተማሪዎችም መሆን አለበት።
የሴቶች መሆን አለበት፣ የአባቶች መሆን አለበት። በዚህ ዘመን እኔ የማልቀበለው ቤተ ክርስቲያን ምን አይነት ነው ታውቃላችሁ? እንደ brand የእኛ ቤተ ክርስቲያን የሀብታሞች ነው ብቻ የሚባለው የክርስቶስ አይደለም። እሱ የክርስቶስ አይደለም። የእኛ ቤተ ክርስቲያን የአምባሳደሮች፣ የውጭ ዜጎች ብቻ ነው የሚባል ቤተ ክርስቲያን የላትም። የክርስቶስ ቤተ ክርስቲያን የድሆችም የሀብታሞችም ነው። የክርስቶስ ቤተ ክርስቲያን የተገፉትንም የወደቁትንም የተነሱትንም ያነሳል። ፕሮፌሰሮች አሉባት ቤተ ክርስቲያን። ጴጥሮስም አለባት፣ ጳውሎስም አለባት። ቤተ ክርስቲያን ገበሬ የሆነው ጴጥሮስ ነበረባት። Intellectual የሆነው የተማረው ጳውሎስም ነበረባት። ወገኖች ሆይ፣ ይህ ዘመን አስጸያፊ ዘመን ነው። ከባድ ዘመን ነው። ያልተማርነውን የሰማንበት ዘመን ነው። ወንጌል ያልነገረንን ሰዎች እየነገሩን ያሉበት ዘመን ነው። ወንጌል ያላስተማረንን ሰዎች እያስተማሩን ያለው ሌላ ወንጌል፣ ልዩ ወንጌል፣ ትክክለኛ ያልሆነ ወንጌል፣ ከሰማይ ያልሆነ ወንጌል፣ መገለጥ ያላመጣው ወንጌል፣ ክርስቶስ ክርስቶስ የማይሸት ወንጌል፣ መንፈስ ቅዱስ የሌለበት ወንጌል፣ ኃይል የሌለበት ወንጌል፣ ከእግዚአብሔር ያልሆነ ወንጌል። ትክክለኛ ቤተ ክርስቲያን ክርስቶስ ክርስቶስ ነው የምትለው። እኛ ግን የምንሰብከው ክርስቶስን ነው አለ ጳውሎስ። We preach the crucified Christ። የተሰቀለውን ክርስቶስን እንሰብካለን። ለድሃም ለሀብታም የሚሆነውም፣ ለግሪካዊም ለአይሁዳዊም የሚሆነው፣ ለተማረውም ምልክት ለሚፈልገውም፣ ሃይማኖተኛ ለሆነውም ለሰለጠነውም፣ ፕሮፌሰር ለሆነውም ገና ትምህርት ለማያውቀው፣ ገጠር ለሚኖረውም ከተማ ለሚኖረውም፣ ለነጩም ለጥቁሩም፣ ለአጭሩም ለረጅሙም፣ ለድሃውም ለሀብታሙም ቤተ ክርስቲያን የምትሰብከው ኢየሱስን ብቻ ነው። ኢየሱስን ብቻ ነው። ኢየሱስን ብቻ ነው። ሂዱና ወንጌል ስበኩዋል። ወንጌል ስለ ክርስቶስ ነው። ወንጌል ስለ ኢየሱስ ነው። ወንጌል ሌላ መልእክት የለውም ማለት ነው። ስለዚህ የቤተ ክርስቲያንን ጠረን ያበላሸው ምንድን ነው ብትሉኝ፣ መሰረቱ ክርስቶስ ያልሆነበት ስለሚሆን፣ እንጀራ ብቻ፣ ዳቦ ብቻ ሲሆን፣ ምድራዊ ነገር ብቻ ሲሆን፣ ዝና ክብር ብቻ ሲሆን፣ የሚያልፍ ነገር ብቻ ሲሆን ኢየሱስ ኢየሱስ አይልም። ኢየሱስ ኢየሱስ የሚል ሽታ የለውም። ክርስቶስ የሚባል ጠረን የለውም። ሰማይ አይከፈትበትም። አብ ሰማይን የሚከፍተው ኢየሱስ ኢየሱስ ለሚል ቤተ ክርስቲያን። እግዚአብሔርም አብ አባት ሰማይን ከፈተና የምወደው ልጄ እሱ ነው፣ እሱን ስሙት። ማንን ነው የምትሰማው የኔ ወንድም? ማንን ነው የምትሰማው የኔ ወንድም? ማንን ነው የምትሰሚው የኔ እህት? ዛሬ አብ የማይሰማቸውን አትስሙ። ዛሬ አብ ያልተቀበላቸውን ልንሰማቸው አንችልም። ወንጌል ያልተቀበላቸውን ማንም ሊሰማቸው አይችልም። አልሰማም፣ አልሰማም። አብ ያልመሰከረለትን፣ አብ የኔ ነው ያላለውን፣ አብ ያልመሰከረለትን፣ አብ ያልተናገረለትን አልናገርለትም። እግዚአብሔር አብ አባት ሰማይ ከፍቶ ይህ የምወደው ልጄ ነው፣ ይህ የምወደው ልጄ ነው፣ እሱም ብቻ ስሙት፣ ሌላ የምንሰማው መልእክት የለም። ስለዚህ ኢየሱስ ክርስቶስ ፓኬጅ ነው። ኢየሱስ ክርስቶስ ፓኬጅ ነው። Christ is a package። ሁሉም ነገር አለበት። ኢየሱስን ስበከው ወንድሜ፣ ጤና አለ። ኢየሱስን ስበከው፣ መልካም ኑሮ አለበት። ኢየሱስን ስበከው፣ የወደቀ ይነሳበታል። ኢየሱስን ስበከው፣ የሞተ ወደ ሕይወት ይመጣል። ኢየሱስን ስበከው፣ የጠፉ ይመለሳሉ። ኢየሱስን ብቻ ከሰበክን ወገኖቼ የቤተ ክርስቲያን ጠረን ይቀየራል። ዛሬ በዚህ ዘመን ቤተ ክርስቲያን መልስ አጣች። ለምን? ሕይወት የለም፣ ኃይል የለም፣ አቅም የለም። ሰማይ ዝም አለ። ሰማይ ዝም አለ። ድምፅ የለም። Routine፣ routine፣ ቃዴስን እንደ መዞር፣ ቃዴስን እንደ መዞር routine፣ ድግምግሞሽ። ከ7 ወር በፊት የነበረ፣ ከኮቪድ በፊት የነበረ ክርስትና ቀጠለ። ጩኸት፣ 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 ጩኸት። ቆም በልና አስብ፣ ቆም በልና አስብ። ዘመኑ እየቀጠለ ነው። ዘመኑ እየፈጠነ ነው። ዘመኑ ወደ ማብቂያ እየመጣ ነው። ዘመኑ ወደ መጨረሻ እየመጣ ነው። ዘመኑ ወደ ማገባደጃ እየመጣ ነው። ወንድሜ፣ እንደ ባለፈው ጊዜ መቀጠል የለብህም። አዲስ ነገር መምጣት አለበት። አዲስ መገለጥ መምጣት አለበት። አዳዲስ መልእክቶች መኖር አለባቸው። ተሐድሶ ያስፈልጋል። ለውጥ ያስፈልጋል። እርጅና መቆም አለበት። ዛሬ ብዙ አገልጋዮች አርጅተዋል። ብዙ የቤተ ክርስቲያን አካሄዶች የእርጅና አካሄዶች ናቸው። ይሄ መሆን የለበትም። ይሄ ማለቴ ግን ጤነኞች የሉም እያልኩ አይደለም። ጤነኛ የሆኑ፣ እጅግ ቆንጆ የሆኑ፣ ክርስቶስን የሚወዱ፣ ክርስቶስን ጠዋትና ማታ የሚሰብኩ በምድር ላይ አስገራሚ አጥቢያ ቤተ ክርስቲያኖች እንዳሉ አውቃለሁ። እኔም እየዞርኩ እሰብክበታለሁ።
ብዙዎችን ኢትዮጵያ ውስጥ አውቃለሁኝ። የኢየሱስ ክርስቶስ ጠረን ያላቸው፣ ኢየሱስን የሚወዱ፣ ክርስቶስን የሚያከብሩ፣ ኢየሱስ ማዕከላዊ የሆነበት፣ ዘር ማዕከላዊ ያልሆነበት፣ ገንዘብ ማዕከላዊ ያልሆነበት ቤተ ክርስቲያን እንዳሉ እመሰክራለሁ። ግን majority ውን ነው የማወራው። Majority ውን ነው የማወራው። በዓለም ላይ ያለው majority ው ድርጅት ነው። በዓለም ላይ ያለው አብዛኛው ድርጅት ነው። Organization ብቻ ነው። Organic ያስፈልጋል። Life ያስፈልጋል። ህይወት ያስፈልጋል። እሳት ያስፈልጋል። ቅባት ያስፈልጋል። ህይወት ይፈልጋል። ክርስትና ኑሮ ነው። ቤተ ክርስቲያን መብራት ኃይል አይደለችም። ባንክ ቤት አይደለም። ቤተ ክርስቲያን ድርጅት ብቻ አይደለችም። ቤተ ክርስቲያን ህይወት ይፈልጋል። ህይወት ይፈልጋል። መቆረስ ይፈልጋል። መኖር ይፈልጋል። ቅድስና ይፈልጋል። እግዚአብሔር መፍራት ይፈልጋል። አንገትን ሰበር ማድረግ ይፈልጋል። እግዚአብሔር ቢፈቅድ ማለት ይፈልጋል። ጸሎት ይፈልጋል። እውነተኛ ህይወት ይፈልጋል። እንዴ፣ እንደፈለግን እየኖርን ቤተ ክርስቲያንን ልንመራ አንችልም። ቤተ ክርስቲያንን ልንመራ አንችልም። ይሄ ቤተ ክርስቲያን አይደለም ወገኖች። አዳራሽ፣ ግቢ፣ መስቀል የተንጠለጠለበት ሁሉ፣ ትልቅ አጥር ያለበት ሁሉ ቤተ ክርስቲያን አይደለም። አብ ያልመሰከረው ሊሆን አይችልም። አብ የመሰከረው ህይወት ያለው ሶስት ምስክርነቶች ናቸው። አንተ ክርስቶስ አንደኛው፣ ሁለተኛው ሕያው፣ ሶስተኛው የእግዚአብሔር ልጅ ነህ አለ። ሕያው ማለት ምንድን ነው? Living፣ ኗሪ፣ ህይወት ሰጪ የሆነ ነገር። ስለዚህ ክርስትና ቤተ ክርስቲያን ህይወት ያስፈልገዋል። አገልጋይ ህይወት ሊኖረው ይገባል። እየዘፈነ፣ እየዘሞተ፣ እንደፈለገ እየኖረ ሰው ሊኖር ሊያገለግል አይችልም። ምክንያቱም ቤተ ክርስቲያን ሕያው ከሆነች፣ መሰረቷ ሕያው ከሆነች፣ ሕያው የሆኑ ሰዎች ያስፈልጓታል። ሰውነታችሁን ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ተቀደሱ፣ ታደሱ፣ ተለወጡ እንጂ ይህን ዓለም አትምሰሉ አለ። የእግዚአብሔር ስም የተባረከ ይሁን። ሕያውነት የተጠራንበት material ነው። ሕያውነት እናንተ ሕያው precious stone, living precious stone፣ ሕያው ድንጋዮች ናችሁ ይላል። ድንጋይ ወገኖች ሆይ ሕያዋን ድንጋዮች ነን። Corner stone ኑ ላይ የምንሰራ፣ በክርስቶስ ማዕዘን ላይ የምንሰራ። ሃሌሉያ! መሰረታችን ኢየሱስ ነው። Corner stone ኑ ኢየሱስ ነው። ኢየሱስ ነው። Jesus is our cornerstone። የህይወታችን ማዕዘን ራስ። በማንም ላይ አልተመሰረትኩም፣ መሰረቴ ኢየሱስ ነው። ስለዚህ ሕያው የመጀመሪያው ነገር ይሄ ነው። ሁለተኛው anointing፣ ቅባት። ክርስቶስ አንተ messianic መልእክቶች ያስፈልጉናል። Messianic መልእክት። Messianic መልእክት ምንድን ነው? መሲህ ክርስቶስ አንተ የምትመጣው መሲህ ነህ አለች ዮሐንስ ወንጌል ምዕራፍ 4 ያቺ ሴት። አንተ የምትመጣው መሲሁ ነህ፣ የ anointed one፣ የተቀባው ነህ። Yes፣ ከኢየሱስ ውጪ የተቀባ የለም ወንድሜ። በኢየሱስ ውስጥ ሆነን ነው የምናገለግለው። አካሉን ቀብቶታል። አካሉን ቀብቶታል። እንዴ፣ በተለየ የቅባት ስራ ሌላ ሽፋን ሊሰጠው አይገባም። የተለየ እግዚአብሔር አንዳንድ የተለዩ ሰዎችን የቀባበት ዘመን ሳይሆን አካሉን የቀባበት ጊዜ ነው። አዲስ ኪዳን የቀባው አካሉን ነው። አካል ነው የተቀባው፣ የክርስቶስ አካል። ስለዚህ you are anointed, we are anointed። እኔ አይደለሁም የምለው፣ ጳውሎስ ራሱ በእግዚአብሔር ላይ፣ በክርስቶስ ላይ፣ በመንግስቱ ላይ የመሰረተን፣ የቀባን፣ ያጽናናን እና ያጸናን ይባረክ ይላል። የቀባን ይባረክ ይላል። የቀባን ወደፊት አይደለም የምንቀባው። ስለ አገልግሎት ሌላ ጊዜ አስተምራችኋለሁ። ስለ አገልግሎት ቅባት፣ ስለ አገልግሎት መንፈስ ቅዱስ አገልግሎት ሌላ ሌላ ትምህርት ነው። እሱን ሌላ ጊዜ እመጣበታለሁ። በጥልቀት ነው የምንማረው፣ በስፋት ነው የምንማረው። ስለዚህ እኛ የተቀበልነው ቅባት የአካል ቅባት ነው፣ የህይወት ቅባት ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። እውነተኛ በክርስቶስ አካል ውስጥ ሰማይ የተከፈተላቸው አገልጋዮች የሚነሱበት ጊዜ ነው። ሰማይ የሚመሰክርላቸው ሰዎች የሚነሱበት ዘመን ነው። አሁን ነግራችኋለሁ። ይህ ጊዜ እግዚአብሔር አምላክ በቤተ ክርስቲያን ውስጥ የተሸፈኑትን የሚገልጥበት ዘመን ነው። ክብር ለኢየሱስ ይሁን። ለብዙ ጊዜ እኔ በሚዲያ አገልግሎት በፌስቡክ ላይ መጥቼ አላቅም። እንደዚህ አይነት live እንዳገለግል እግዚአብሔር መርቶኛል። አሁን መንፈስ ቅዱስ በውስጤ ላይ አቅም አምጥቶ ተናግሮኛል። እናገራለሁ። በዓለም ዙሪያ የክርስቶስን አካል የሚገልጡ አገልጋዮች ይነሳሉ። ክርስቶስ ብቻ የሚሉ፣ ሌላ ነገር የማይፈልጉ፣ ለክብራቸው ለዝናቸው የማያገለግሉ፣ ቋንቋቸው መልእክታቸው ክርስቶስ ብቻ፣ መሲሁ ብቻ፣ the anointed one Christ ብቻ፣ Christ ብቻ። እንደዚህ አይነት መሪዎች ይነሳሉ። እንደዚህ አይነት አጥቢያዎች ይወለዳሉ። አሁን ይወለዳሉ። በአሜሪካን ሀገር፣ በአውሮፓ፣ በአውስትራሊያ፣ በካናዳ፣ በአረብ ሀገር፣ በመላው ዓለም ላይ ክርስቶስን ብቻ የሚያገኑ፣ የክርስቶስን አካል ብቻ ከፍ የሚያደርጉ አጥቢያዎች የሚወለዱበት ዘመን ነው። ከዚህ ውጪ ድርጅታዊ የሆኑ ነገሮች ክርስቶስ የሌለባቸው፣ አብ ያልመሰከረላቸውን እግዚአብሔር አምላክ ያስረጃቸዋል። የሚያረጁ አሉ፣ የሚያረጁ አሉ፣ የሚያበቁ አሉ፣ የሚያበቁ አሉ፣ የሚዘጉ አሉ። በቃ መዘጋት ምን ማለት ትርጉሙ ልንገራችሁ። ኃይል ይነጠቃሉ፣ መንፈስ ይነጠቃሉ፣ መልእክት ይነጠቃሉ፣ አቅም ይነጠቃሉ፣ መገለጥ ይነጠቃሉ። ለምን? እግዚአብሔር አብ አባት ሰማይ የከፈተው ለክርስቶስ ነው። እኛ የእሱ ባሪያዎች ነን። እኛ የእሱ አሽከሮች ነን። እኛ የእሱ አገልጋዮች ነን። የራሳችን መልእክት የለንም፣ የለንም። የራሴ መልእክት የለኝም። ስለ ዳቦ አልናገርም፣ ስለ እንጀራ አልናገርም፣ ስለ ቤት ኪራይ አላወራም፣ ስለሚያስፈልገኝ need አላወራም። ነገሮቼ ሁሉ ይታወቃሉ። እኔ የማወራው ስለ ክርስቶስ ነው። እኔ የማወራው ስለ ክርስቶስ ነው። እኔ የማወራው ስለ ክርስቶስ ነው። ስለዚህ አንተ ሕያው ክርስቶስ የእግዚአብሔር ልጅ ነህ። ልጅነት ዋጋ የሚከፈልበት ዘመን ነው። በዚህ ዘመን ልጅነት የተሸጠበት ዘመን ነው። ብዙዎች ልጅነታቸውን ሸጠዋል። ልክ እንደ ያዕቆብ ብኩርናውን እንደ ተቀማ፣ እንደሸጠ። የሚገርም እኮ ነው። መጽሐፋችን የሚነግረን ይሄ ነው። ብኩርናውን እንደሸጠ ዕብራውያን መጽሐፍ ታያላችሁ። ብኩርናውን በምስር ወጥ እንደሸጠ፣ በሚያልፍ ነገር እንደሸጠ ብዙዎች ልጅነታቸውን የሸጡበት ዘመን ነው። ልጅነታቸውን ለመኪና ሸጠዋል። ልጅነታቸውን ለብር ሸጠዋል። ለዶላር ሸጠዋል። ልጅነታቸውን ለሚያልፍ ነገር ሸጠዋል። ወገኖች ሆይ፣ ልጅነትን ለምንም አትሽጥ። ሁሉ ነገር ያልፋል። ምድር ያልፋል፣ ሰማይ ያልፋል፣ ፎቅ ያልፋል፣ ኃያላን ያልፋሉ። ነገር ግን እኛን የጠራበት የልጅነት ጸጋ ግን ይቀጥላል። ወገኖች ሆይ፣ መጀመሪያ የሚያስፈልገው ይሄ ነው። አንተ ሕያው ክርስቶስ የእግዚአብሔር ልጅ ነህ አለው። ሰይጣን ፈተና የሚያመጣውን ነገር ልንገራችሁና አበቃለሁኝ። ልጅነታችንን አይወደውም። ልጅነታችን ላይ ኃይል አለ። ልጅነታችን ላይ መገለጥ አለ። እግዚአብሔር አብ አባት የሚያየን በልጅነት ፊት ነው፣ በልጅነት ዓይን ነው፣ በልጅነት መነጽር ነው። ሃሌሉያ፣ ሃሌሉያ። በድካም ውስጥ ብሆን፣ በውድቀት ውስጥ ብሆን፣ ነገር ግን የሚያየኝ በክርስቶስ ውስጥ ነው። ልጅ አድርጎኛላ፣ ተቀብሎኛላ። አባ አባት፣ አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን ይላል። ሃሌሉያ። የተቀበልነው መንፈስ የልጅነት መንፈስ ነው። የልጅነት መንፈስ። Praise Jesus። ሃሌሉያ። ማቴዎስ ምዕራፍ 4 ላይ ታስታውሳላችሁ። ሰይጣን ኢየሱስን የተፈታተነው ልጅ በሚለው ቃል ላይ ነው። ዛሬ ልጅነታችንን እንድንሸጥ የሚጠይቁ ሰዎች አሉ። ልጅነታችንን የሚበሉ አውሬዎች ወጥተዋል። የክርስቶስን አገልግሎት የሚያዳፍኑ፣ ልጅነታችንን የሚያጠፉ መልእክቶች በምድር ላይ ወጥተዋል። Antichrist የሆነ መልእክት፣ ልጅነትን የሚገልጥ፣ ልጅነትን የሚያበላሽ፣ ልጅነትን የሚጥል መልእክት ከሆነ ከእግዚአብሔር አይደለም፣ ከእግዚአብሔር አይደለም። ምን አለው ሰይጣን መጥቶ? አንተ በውኑ የእግዚአብሔር የሕያው የእግዚአብሔር ልጅ ከሆንክ ይሄንን ድንጋይ ዳቦ አድርግ። የልጅነት መገለጫ አይደለም ዳቦ መብላት፣ ዳቦ መብላት፣ መኪና መንዳት፣ ጥሩ ቤት ውስጥ መኖር የልጅነት መታወቂያ አይደለም። ልጅነት ሰማይ ነው የሚያስገባ። ልጅነት ከምድር አልፈህ ሰማይ ትገባለህ፣ heaven ውስጥ ትገባለህ፣ ዘላለም ውስጥ ትገባለህ። ልጅነት ከምድር ፕሮግራም ውስጥ ያወጣሃል። Praise God፣ ሃሌሉያ። ዛሬ ልጅነት ከዳቦ ጋር የሚያገናኙ አጋንንታዊ ስብከት ነው። ማቴዎስ 4፣ እኔ አይደለሁም ያልኩት። ማቴዎስ 4፣ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ፣ በዳቦ ብቻ፣ በኬክ ብቻ፣ በምድራዊ ነገር ብቻ አይኖርም፣ አይኖርም። መኖሪያችን እግዚአብሔር ነው። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። መኖሪያዬ ነው፣ መኖሪያዬ ነው፣ መኖሪያዬ ነው። ገንዘብ መኖሪያ አይደለም። ገንዘብ አኗኗሪ ነው። እግዚአብሔር አኗሪ ነው። ገንዘብ አኗኗሪ ነው። እስትንፋስህን በገንዘብ አላገኘከው። እስትንፋስሽን በገንዘብ አላገኘሽው።
ጤና የሰጠህ እግዚአብሔር ነው። ሕይወት የሰጠህ እግዚአብሔር ነው። እድሜ የሰጠህ እግዚአብሔር ነው። በዚህ ላይ ነው ደሞዝ የተቀበልከው። ገንዘብ አኗሪ አይደለም። ለዚህ ነው መጽሐፋችን ሲናገር መኖሪያ የዘላለም አምላክ ነው ይላል። አኗሪያችን ነው። ወንጌልን አንሸቅጥም። ወንጌልን አንቀላቅልም። ወንጌልን ከዳቦ ጋር ከእንጀራ ጋር አናያይዘውም። ወንጌል እንጀራ በወጥ ጋር አይገናኝም። ወንጌል ከቤት ኪራይ ጋር አይገናኝም። ወንጌል ከምድራዊ ነገር ጋር አይገናኝም። ወንጌል ስለ ልጁ ነው። ወንጌል ስለ ኢየሱስ ነው። ወንጌል ስለ ዘላለም ነው። ወንጌል ያሸንፋል። ድልነሿ ቤተ ክርስቲያን፣ የክርስቶስ ቤተ ክርስቲያን መልእክቷ ምንድን ነው? ዛሬ ማብቂያ ይሄ ነው። ወንድሞቼ እናቶቼ፣ ድል ነሺዋ የክርስቶስ ቤተ ክርስቲያን ስለ ክርስቶስ ታወጃለች፣ ስለ ክርስቶስ ታወራለች፣ ስለ ክርስቶስ ትናገራለች። ወንድሜ አገልጋይ፣ ወንድሜ ፓስተር፣ ወንድሜ ነቢይ፣ ወንድሜ ሐዋርያ፣ ወንድሜ አስተማሪ፣ ወንድሜ ወንጌላዊ፣ ሌላ አትስበክ፣ ሌላ አታውራ፣ ለሌላ ጊዜ አትውሰድ፣ ከሌላ ነገር ጋር ጊዜ አታጥፋ። መልእክት ክርስቶስ ነው መሆን ያለበት። መለኮታዊ መልእክታችን፣ የሰማይ መልእክታችን፣ የሰማይ ቋንቋ፣ የሰማይ ድምፅ ክርስቶስ ነው። ከክርስቶስ ውጪ መልእክት የለንም። ሌላ የምትሸቅጥ ከሆነ ከእግዚአብሔር አይደለህም። ሌላ የምታወራ ከሆነ ከእግዚአብሔር አይደለህም። ሰማይ የከፈተው እግዚአብሔር ለልጁ ነው። ሰማይ ያወራው ስለ ልጁ ነው። እግዚአብሔር የተመሰገነ ይሁን። ድልነሸዋ የክርስቶስ ቤተክርስቲያን፣ ድልነሸዋ የክርስቶስ ቤተክርስቲያን፣ ድልነሸዋ የክርስቶስ ቤተክርስቲያን። ቅዱሳን ወንድሞቼ እና እህቶቼ እግዚአብሔር የተመሰገነ ይሁን። ዛሬ ይህንን አካፍያችኋለሁ። ጸልያለሁ ይህን ጸሎት። ድልነሸዋ የክርስቶስ ቤተክርስቲያን ወንጌል የምትናገር፣ ክርስቶስን የምታወራ፣ አብ የከፈተበትን ሰማይ የምትከፍት፣ ለወንጌል ልብ ያላት፣ ለወንጌል ክፍት የሆነች፣ ስለ ወንጌል የሚያወሩ፣ ስለ ወንጌል የሚነሱ አገልጋዮች በኢየሱስ ስምና ስልጣን የተባረኩ ይሁኑ። ሰማይ የተዘጋባቸው ይዘጉ። ሰማይ የተቆለፈባቸው ይቆለፉ። መልእክታቸው ክርስቶስ ያልሆነ፣ ክርስቶስን ማዕከላዊ ያላደረገ፣ ዳቦና እንጀራ የሚያልፍ ነገር የያዙ እግዚአብሔር እያስረጃቸው ያለበት ዘመን ነው። ዛሬ እናገራለሁ። ይህ ጊዜ የመገለጥ ጊዜ ነው። ይህ ጊዜ የመነሳት ጊዜ ነው። ይህ ጊዜ ስለ ክርስቶስ የምናወራበት ጊዜ ነው። ይህ ጊዜ ስለ ሕይወት የምናወራበት ጊዜ ነው። ድልነሿ የክርስቶስ ቤተ ክርስቲያን ቋንቋ ኢየሱስ ነው። መልእክቷ ኢየሱስ ነው። ሰማይ የከፈተው ስለ ኢየሱስ ነው። ስለ ሙሴ ሰማይ አልተከፈተም። ስለ ኤርምያስ ሰማይ አልተከፈተም። ሰማይ ባላስከፈተ ጉዳይ ላይ አንሟገት። ሰማይ የተከፈተው ለኢየሱስ ነው። Brother፣ ሰማይ የተከፈተው ለኢየሱስ ነው። ስለዚህ ዛሬ በዚህ ቃል ነው የምናበቃው። ሰዎች ስለ እኔ ምን ይላሉ? ሰዎች ስለ እኔ ምን ይላሉ? ሰዎች ስለ አንተ ይሄን ይለዋል። እኛ ግን ስለ አንተ ምን እንላለን? አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ። እግዚአብሔር ይመስገን። ሳምንቱን ሙሉ በከፍታ ውስጥ የምንመላለስበት ሳምንት ይሆን። በጌታ በኢየሱስም ይሄንን ትምህርት ደጋግሜ ደጋግሜ ሰሞኑን አስተምራለሁ። ወንድሞቼ እናቶቼ ላነቃቃችሁ እፈልጋለሁ። መንፈስ በውስጤ መጥቷል። ይሄ መልእክት በሚዲያ እንድናገረው፣ ይሄ መልእክት ለወንድሞቼና ለእህቶቼ እንዳካፍል የእግዚአብሔር በጎ ፈቃድ ነው። ወንጌልን የሚያዳፍን መንፈስ የተመታ ይሁን። ክርስቶስን የሚሸፍን መንፈስ የተመታ ይሁን፣ የተረገመ ይሁን። ክርስቶስን የሚደብቅ፣ ክርስቶስን ከሰው አእምሮ የሚያጠፋ፣ ክርስቶስን በዳቦ የሚቀይር፣ ብኩርናን የሚሰርቅ፣ ብኩርናን የሚያሸጥ፣ ብኩርናን የሚያጠፋ በጌታ በኢየሱስ ስም የተመታ ይሁን። የክርስቶስ ቤተ ክርስቲያን ሕያው ናት። የክርስቶስ ቤተ ክርስቲያን ድል ነሺ ናት። የክርስቶስ ቤተ ክርስቲያን ዛሬም መልእክቷ ክርስቶስ ነው። ሌላ መልእክት የለንም። ኮቪድ መጣ፣ ኮቪድ ይሄዳል። ዘመን መጣ፣ ዘመን ይለወጣል። እንደዚህ አልነበረም፣ እንደዚህ ሆነ። ብዙ ችግሮች ተፈጥረዋል። ብዙ ነገሮች ይቀጥላሉ። መልእክታችን ግን አይቀየርም። መልእክታችን ግን ኢየሱስ ነው። መልእክታችን ዛሬም ኢየሱስ ነው። የገሃነም ደጆች የማይችሏት ቤተ ክርስቲያን የኢየሱስ ቤተ ክርስቲያን ሞት አይችላትም፣ በሽታ አይችላትም፣ ችግር አይችላትም፣ ፈተና አይችላትም። ከዚህ ሁሉ በላይ ትሆናለች። ቅዱሳን፣ የአባቴ ቅዱሳን፣ የአባቴ ቅዱሳን፣ እግዚአብሔር አምላክ ይባርካችሁ። ይህ መልእክት ጠቃሚ ነው ካላችሁ ለሌሎች share አድርጉት። ይህ መልእክት ትውልድ ያነቃል ብላችሁ ካሰባችሁ ለሌሎች share አድርጉት። ይህ መልእክት ሌሎችን ይባርካል ብላችሁ ካሰባችሁ ለሌሎች share አድርጉት። ወዳችኋለሁ። በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። ይህንን ጸሎት ጸልዬ ጨርሳለሁ። እግዚአብሔር አምላክ በምድራችን ላይ በዓለማችን ላይ ድልነሸዋን የክርስቶስን ቤተ ክርስቲያን ከፍ ያርጋት። ስለ ኢየሱስ የምታወራውን፣ ዜናዋ የማይለወጠውን፣ መልእክቷ የማይቀየረውን፣ ወሬዋ የማይለወጠውን መልካም የሆነውን ኢየሱስን የምታወራ ቤተ ክርስቲያን ያምጣልን፣ ያስፋልን፣ ያብዛልን። ዘመናችሁ ይባረክ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተባረኩ።